ሰላም የተከበራችሁና የተወደዳችሁ የኢትዮ ሄልዝ ቤተሰቦች እንዴት ናችሁ? ዶክተር አማኑኤል ነኝ። እንኳን በደህና ወደዚህ ቻናል መጣችሁ። ይህ ስለ ጤናችን የምናውቅበትና የምንማማርበት የጤና ገጽ ነው። በዛሬው የጤና ትምህርት ላይ ደግሞ የስኳር በሽታን የሚጠቁሙ 10 የማስጠንቀቂያ ምልክቶችን እንመለከታለን። ቪዲዮ ጠቃሚም እንዲሁም ደግሞ አስተማሪ ስለሆነ እስከ መጨረሻው እንድትመለከቱትና share ም እንድታደርጉት በትህትና እየጠየቅኩኝ እኔ ወደ ፕሮግራሜ እማልፍ ይሆናል። መልካም ቆይታ። የስኳር ህመም በሰውነት ውስጥ ያለው የግሉኮስ ወይም ደግሞ የስኳር መጠን ከፍ እንዲል የሚያደርግ ስር የሰደደ በሽታ ነው። የስኳር በሽታ ወደ ከባድ የጤና ችግሮች ሊያመራ ስለሚችል ምልክቶቹን ችላ ማለት አይገባም። የስኳር በሽታ ካልታከመ ወደ ልብ ህመም፣ ስትሮክ፣ የነርቭና የኩላሊት ጉዳት፣ የእይታ መጥፋትና ሌሎችንም ችግሮች ሊያመጣ ይችላል። መጠነኛ የደም ስኳር መጨመርም ቢኖር እንኳን የአካል ክፍሎቻችንን ሊጎዳ ይችላል። የስኳር ህመም ምልክቶች በደም ውስጥ ያለው የስኳር መጠን ላይ ይወሰናል። አንዳንድ ሰዎች በተለይም ደግሞ የቅድመ ስኳር በሽታ፣ የእርግዝና የስኳር በሽታ ወይም ደግሞ አይነት 2 የስኳር በሽታ ካለባቸው ምልክቶቹ ቶሎ ላይታያቸው ይችላል። በአይነት 1 የስኳር በሽታ ግን ምልክቶቹ በፍጥነት መታየት ይጀምራሉ። እንዲሁም ደግሞ የበለጠ ከባድ የሆኑ ምልክቶች ይሆናሉ። እንደ አጠቃላይ ግን የስኳር በሽታ ምልክቶች ምንድናቸው የሚለውን አሁን በመቀጠል እንመለከታለን። አንደኛ፣ ቶሎ ቶሎ ውሃ መጠማት። በደማችን ውስጥ ያለው የስኳር መጠን ከፍተኛ ሲሆን ጫናው በኩላሊታችን ላይ ይሆናል። ኩላሊታችን ይህንን የስኳር መጠን በማጣራትና በማስወገድ ያስተካክላል። ይሄ ሲሆን ከሰውነታችን ፈሳሽ በሽንት መልክ እየተወገደ ይሄዳል ማለት ነው። በዚህ ጊዜ ታዲያ ሰውነታችን ፈሳሽ እያጠረው ስለሚሄድ አእምሯችን ውሃ እንድንጠጣ ምልክት ይነግራል። ይህም በተደጋጋሚ የመጠማት ስሜት ይፈጥርብናል። ለአንዳንድ የስኳር ህመምተኞች ውሃ ጠጥተውም እንኳን የጠጡ እስከማይመስላቸው ድረስ ሊጠማቸው ይችላል። ሁለተኛ፣ ቶሎ ቶሎ መሽናት። ሽንት በተደጋጋሚ የምትሸኑ ከሆነ በተለይም ደግሞ ሌሊት ሌሊት ብዙ ጊዜ ለሽንት የምትነሱ ከሆነ ይህ ምናልባት ኩላሊቶቻችሁ በደማችሁ ውስጥ ያለውን ከፍተኛ የስኳር መጠን ለማስወገድ ተጨማሪ ሰዓት እየሰሩ መሆናቸውን የሚያሳይ ምልክት ሊሆን ይችላል። ነገር ግን ማታ ማታ አብዝታችሁ ውሃ የምትጠጡ ከሆነ ሌሊት በተደጋጋሚ ለመነሳታችሁ ምክንያት እሱ ሊሆን ይችላል። ቶሎ ቶሎ መሽናት ከመጠማት ስሜት ጋር አብሮ የሚከሰት የስኳር በሽታ ምልክት ነው። አላስፈላጊ የሆነን የግሉኮስ መጠን ኩላሊታችን በሽንት መልክ ያስወግደዋል። በዚህ ጊዜ ቶሎ ቶሎ እንሸናለን ማለት ነው። በደማችን ውስጥ ያለው የግሉኮስ መጠን በጨመረ ቁጥር ሽንት የመሽናት ፍላጎታችንም በዛው መጠን ይጨምራል። በውጤቱም የሰውነት ድርቀትና ከፍተኛ ጥማትን ያስከትላል። አንዳንድ ጊዜ ደግሞ የሽንት ፊኛ ነርቮች በዚህ ህመም ጉዳት ሲከሰትባቸው ሽንትን መቋቋም ስለሚቸገሩ ቶሎ ቶሎ መሽናት ይኖራል። ሽንት ባይኖርም እንኳን ቶሎ ቶሎ መሽናት ይኖራል ማለት ነው። ሶስተኛ፣ የረሃብ ስሜት። ኢንሱሊን የምንመገበውን ምግብ ወደ ኃይል ለመቀየር የሚረዳን ሆርሞን ነው። ሰውነታችን የሚያመርተው ኢንሱሊን በትክክል ካልሰራ ሰውነታችን የሚፈልገውን ኃይል መስራት አይችልም። ምግብ ከበላችሁ በኋላ እንኳን የረሃብ ስሜት ወዲያው ከተሰማችሁ የስኳር ህመም ምልክት ነው። ምክንያቱም ይህ የሚሆነው ጡንቻዎቻችሁም ሆነ ሴሎቻችሁ ኃይል እያገኙ ስላልሆነ ነው። ሴሎች ግሉኮስ እስካላገኙ ድረስ ደግሞ ኃይል አያገኙም። የማያገኙበት ምክንያት ደግሞ ግሉኮስ በደም ውስጥ ብቻ ተከማችቶ ስለሚቀር ነው። በዚህ ጊዜ ጡንቻዎቻችን ለአእምሯችን ያሳውቃሉ ማለት ነው። አእምሯችንም የረሃብ ስሜቱን ያሳውቀናል። አሁን በልታችሁ አሁን የረሃብ ስሜት ሊሰማችሁ ይችላል ማለት ነው። አራተኛ፣ የክብደት መቀነስ። ምግብ እየተመገባችሁ የክብደት መቀነስ ካለ የአይነት 1 የስኳር ህመም ምልክት ነው። ሰውነታችን ከምንመገበው ምግብ የሚፈልገውን ኃይል ማግኘት ሲያቅተው በምትኩ ያከማቸውን ስብ ማቃጠል ይጀምራል። ይህም ወደ ድንገተኛ የክብደት መቀነስ ሊያመራ ይችላል። አይነት 1 የስኳር በሽታ ያለባቸው ሰዎች አይነት 2 የስኳር በሽታ ካለባቸው ሰዎች የበለጠ ለዚህ ችግር የተጋለጡ ናቸው። አምስተኛ፣ ብዥ ያለ እይታ። በደም ውስጥ ያለው የግሉኮስ መጠን ከፍ በሚልበት ጊዜ ፈሳሽ ወደ አይኖቻችን ይልካል። ይህም በአይን ውስጥ ያሉት ሌንሶች እንዲያብጡ ያደርጋል። እብጠቱ ብዥ ያለ እይታ ሊፈጥር ይችላል። ይህ ከመጀመሪያዎቹ የስኳር በሽታ ምልክቶች ውስጥ አንዱ ነው። እናም የአይን ሐኪም የስኳር በሽታ እንዳለባችሁም ሊጠረጥር የሚችልበት አንዱ ምክንያት ነው። ጥሩ ነገሩ የስኳር በሽታ ከታወቀና ከታከመ እንዲሁም ደግሞ የደም የግሉኮስ መጠን በትክክለኛው ክልል ውስጥ ከሆነ የእይታ ችግር ይስተካከላል። ስድስተኛ፣ ከፍተኛ ድካም። ሰውነታችን የምንመገበው ምግብ ወደ ኃይል መቀየር ሲያቅተው ድካምና የአቅም ማጣት ይከሰትብናል። የድካም ስሜት የሚሰማችሁ አእምሯችሁ፣ ጡንቻዎቻችሁና ሴሎቻችሁ በቂ ኃይል ስለማያገኙ ነው። ኃይል በማያገኙበት ጊዜ ደግሞ ስራቸውን በአግባቡ መስራት አይችሉም። ይህም ድካምን ይፈጥርብናል። ሰባተኛ፣ የቁስል ቶሎ አለመዳን። በደም ውስጥ ያለው የግሉኮስ መጠን መጨመር ነርቮችንና የደም ቧንቧዎችን ይጎዳል። ይህም የደም ዝውውርን ያስተጓጉላል። ደካማ የደም ዝውውር ደግሞ ለቁስል ፈውስ አስፈላጊ የሆኑትን ንጥረ ነገሮችና ኦክስጅንም እንዳይደርስ ይገድባል። በዚህ ምክንያት ቁስል ለመዳን ሳምንታትን ወይም ደግሞ ወራትን ሊፈጅ ይችላል። ይህም ለኢንፌክሽን የመጋለጥ እድላችንን የሚጨምር ይሆናል። ስምንተኛ፣ የቆዳ መጥቆርና ማሳከክ። የስኳር በሽታ በቆዳ ላይ በተለይም ደግሞ በአንገት ስር፣ በብሽሽትና በብብት ስር ጥቁር ነጠብጣቦችን ሊያስከትል ይችላል። ይህም የሚከሰተው በኢንሱሊን መቃወም ምክንያት ነው። የኢንሱሊን መቃወም ማለት ሴሎቻችን ኢንሱሊንን አይጠቀሙም ወይም ደግሞ ይከለክላሉ፣ ያግዳሉ ማለት ነው። ይህም በደም ውስጥ ከመጠን በላይ ኢንሱሊን እንዲኖር ያደርጋል ማለት ነው። ሌላው ደግሞ የደም ዝውውር መቀነስ እንዲሁ በፈሳሽ ማነስ ምክንያት የቆዳ መድረቅም ይከሰታል። ይህም የቆዳ መድረቅ ማሳከክን የሚያስከትል ይሆናል። ዘጠነኛ፣ የእጅና የእግር መደንዘዝ። የእጅና የእግር መደንዘዝ የሚከሰተው በነርቭ መጎዳት ምክንያት ነው። በደም ውስጥ ያለው ከፍተኛ የስኳር መጠን ነርቮችን ሲጎዳ የሚከሰት ምልክት ነው። Diabetic neuropathy ተብሎ ይጠራል። የስኳር በሽታ ከባድ የሆነ ችግርም ነው። የነርቭ መጎዳት የመጀመሪያው ምልክት የመደንዘዝ ስሜት ወይም ደግሞ ቀላል ህመም መሰማት ነው። ይሁን እንጂ ከጊዜ በኋላ የነርቭ ጉዳቱ እየጠነከረ ይሄዳል። ይህም ስሜት ማጣትን ወይም ደግሞ ሽባነትን ያስከትላል። ነገር ግን ማወቅ ያለባችሁ የእጅና የእግር መደንዘዝ የመጀመሪያው የስኳር በሽታ ምልክት አይደለም። የስኳር በሽታ ከቆየና ከጠነከረ ወይም ደግሞ chronic ከሆነ የሚከሰት ምልክት ነው። አስረኛ፣ የአፍና የቆዳ መድረቅ። ሰውነታችን አላስፈላጊ ግሉኮስን ለማስወገድ ብዙ ውሃ ስለሚጠቀም አፍና ቆዳችን መድረቅ ሊጀምሩ ይችላሉ። የደም ዝውውርም ስለሚቀንስ የቆዳ መድረቅ ይከሰታል። የቱንም ያህል ውሃ ብትጠጡ ወይም ደግሞ የቱንም ያህል ሎሽን ብትጠቀሙም አፋችሁና ቆዳችሁ ሊደርቅ ይችላል። በቆዳ መድረቅ አማካኝነትም የቆዳ ማሳከክ ቅድም እንዳልነው ሊከሰት ይችላል ማለት ነው። ስለሆነም እነዚህ 10 ምልክቶች በዋነኛነት የስኳር በሽታ መከሰቱን ወይም ደግሞ የስኳር ህመምን የሚጠቁሙ ምልክቶች ናቸው። የስኳር ህመም ብዙውን ጊዜ የሚጀምረው እንደ ረሃብና የድካም ስሜት፣ ቶሎ ቶሎ መሽናት፣ በጣም መጠማት፣ የአፍ መድረቅ፣ የቆዳ ማሳከክና የአይን ብዥታ በመሳሰሉ ቀላል የሆኑ ምልክቶች ነው። አይነት 1 የስኳር በሽታ ምልክቶች በፍጥነት ይከሰታሉ እናም የበለጠ ከባድ ሊሆኑ ይችላሉ። አይነት 2 የስኳር በሽታ ምልክቶች ደግሞ ቀስ በቀስ የሚከሰቱ ናቸው። የሚከሰቱ ከባድ የጤና ችግሮችን ለማስወገድ ታዲያ ምልክቶቹ ከታዩ ወይም ደግሞ በስኳር በሽታ የሚያዝ እድሉ ከፍ ያለ ከሆነ ሐኪም ማየት አስፈላጊ ነው። ስለሆነም ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ይህ የጤና ቪዲዮ በጣም አስተማሪና ጠቃሚ ስለሆነ ሌሎችም ደግሞ ሊማሩበት ስለሚገባ ቪዲዮን share እንዲሁም ደግሞ like ማድረጋችሁን አትርሱ። ቻናሉም አዲስ ቻናል ስለሆነ subscribe እያደረጋችሁ ቤተሰብ ሁኑ። በቀጣይነት በርካታ የጤና ቪዲዮዎችን የምንማማርበት ጠቃሚ ገጽ ይሆናል ማለት ነው። ለዛሬ በዚህ ይብቃን። በቀጣይ ደግሞ በሌላ አስተማሪ የጤና ትምህርት ማገኛችሁ ይሆናል። እስከዛው ቸር ሰንብቱ።